በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። ተቀበለላህ ሚና ወሚንኩም ሷሊሐል አዕማል። ከወዳጅ ዘመድ ቤተሰብ ጋር ሆናችሁ ኢድን ከኛ ጋር ያሳለፋችሁ ስላላችሁ እጅግ አድርገን እናመሰግናችኋለን። አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። እንግዶቼ እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን ደህና
እንኳን ደህና ቆየሽን። እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። ከጋዜጠኛ የምጠብቀው ነገር እንደ ሞቅ ያለ ነገር ነበረ። ተጠያቂ መሆን ግን እንዴት ነው? ሳንጀምረው።
ጥያቄ ስትሆኝ ቀላል ነው። ጥያቄ ነው ስትመልሽ ግን ከባድ መሆኑን ያወቅኩት መጠየቅ ስጀምር ነው።
መጠየቅ
ስጀምር ነው እና ከባድ ነው። መጠየቅ ከባድ ነው። መጠየቅ ይቀላል።
ቀላል ነው።
አዎ።
የመጀመሪያዋ ሙስሊም ሴት ጋዜጠኛ ነበርሽ። ነበርሽን ያልኩት እንግዲህ ሽ ብያለሁ። ነበሩ የሚለው እንግዲህ ብዙ የሚያዋጣ አይመስለኝም።
አትዘልቂም። ስለዚህ በዚህ በሺው ሂጂ።
እርግጥ ነው ደግሞም ተመሳሳይ ሙያ ውስጥ ያለ ሰውም ብዙም ይሄ አንቺ ያለ ሲያወራ ነው ወሬም ቀለል የሚለው። እዚህ ጋር ግን ፈቃድ መጠየቅ ይኖርብኛል መሰለኝ። አኒሳዬ።
እኔም እንደለመድሽው እንግዲህ አንቺ
በለመድኩት እሺ፣ በለመድኩት እቀጥላለሁ።
ቀጥይ።
አክብራችሁን ስለመጣችሁ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
እኛም ስለጠራችሁን እናመሰግናለን።
ኢድ እንዴት ነው?
ማሻአላህ ቆንጆ ነው።
ደስ ይላል የእናቶች እንግዲህ ኢድ ጋር የተለየ ቁርኝት ይኖረዋል አይደለ?
በጣም።
ሁለት መንገድ አለው። የልጅነት ትዝታ አለ፣ ከዛ ደግሞ የእናትነት ትዝታ አለ። እዛ ጋር ከመግባታችን አስቀድመን ግን ራሳችሁን በማስተዋወቅ እንጀምር። በድሪያ መሐመድ የመጀመሪያ ሙስሊም ሴት ጋዜጠኛ ነበርሽ። ሴቶችን በተመለከተ ብዙ ስራዎችን ትሰሪ ነበረ። ከዛም ባለፈ ደግሞ ይሄ ዓለም አቀፍ አማኝ ሴቶች ድርጅት ላይ ደግሞ እንደዚሁ አባልም አስተባባሪም እንደዛም ነበርሽ። በተለየ መልኩ ግን ሴቶች ያሉበት አካባቢ ላይ አትጠፊም በደንብ አይደለ? አክቲቪስትም ነበርሽ። እንዴት ያለ አክቲቪስት የሚለውን ደግሞ በኋላ እናወራለን። አኒሳዬ ራስሽን ብታስተዋውቂ ደስ ይለኛል። አንቺ?
እኔ አኒሳ ስራጅ መሐመድ ኑር እባላለሁኝ። አዲስ አበባ ተወልጄ ያደግኩኝ ነኝ። ከዛ high school እዚሁ ተምሬ አገባው። ካገባው ከ3 አመት ተኩል በኋላ ወደ ናይጄሪያ ነው የሄድኩት። 19 አመት ናይጄሪያ ኖሬያለሁ። ከዛን አሜሪካ ነገር 42 አመት አንድ ላይ ማለት ነው ከናይጄሪያ ጋር። ከዛም ወደ ሀገሬ አጠቃልዬ ገብቻለሁኝ። ምክንያቱ ሀገሬ ወገኔ ብዬ ሀገሬን ለመርዳት በተማርኩት ትምህርት ደግሞ ለመርዳት ስለምፈልግ ሀገሬ ይፈልገኛል፣ እኔም ሀገሬን እፈልጋለሁ ብዬ ወደ ሀገሬ ተመልሻለሁኝ።
ስለዚህ ዛሬ ወጋችን የሚሆነው ከእናቶች ጋር፣ ከዛም ባለፈ ከጋዜጠኛ ጋር፣ ከዛ ደግሞ ከዲያስፖራ ጋር አይደል? እንደዛ ነው የሚሆነው። ዲያስፖራ እንደዛ ነው የሚሆነው። እኔ ብንጀምር ደስ ይለኛል በድሪያዬ፣ ካንቺ ግን ወደ ኋላ ነው መመለስሽ። መለስ ስንበልና ያው ኢድም ስለሆነ የኢድ ትዝታዎቻችንን እናንሳ። ምናልባት ያው ልጅ እያለን ሁላችንም ብዙ ትዝታዎች አሉን ስለ ኢድ የምናነሳቸው። ከዛ ደግሞ ሲያልፍ የልጆችን ትዝታ ነው የምታየው በራስሽ ውስጥ አይደለ? ልጆች የሚያደርጉትን ነገር ምናምን ስታስተውያቸው እኔም እንደዚህ ነበርኩ እያልሽ ታወሪያለሽ፣ ታነሻለሽ እንደዚህ አይነት ነገሮችን። እና የማትረሹ የኢድ ጊዜሽ የትኛው ነበረ?
የማረሳው የኢድ ጊዜ የልጅነት ነው። ምክንያቱም እንግዲህ ልጅ ሆነሽ አንድ ቀን ትጾሚያለሽ። ብዙ ታሪክ አለው ጾም። ምክንያቱም ጾምን ሲያለማምዱሽ ዴረ ሶመን ይባላል። ተደብቆ መብላት በስንት ሰዓት? እስከ ምሳ በኋላ፣ እስከ ምሳ ሰዓት ትጾሚያለሽ። እንደ ጾምሽ ይቆጥሩልሻል። እንደዚህ እንደዚህ ነው ኢድን ረመዳንን የምትለማመጅ። 27 በኋላ ነው እንግዲህ ዝግጅት የሚጀመረው ለኢድ። ጸጉር ይታጠባል፣ ጸጉር ሹሩባ ይሰራል፣ ከዛ ሂና ይቀባል እና ሂና ቀብተውሽ እጅሽን እግርሽን ምናምን አለ አይደለ? እሱን ያደርጋሉ። እንግዲህ ቀዳዳ እያየሽ ማደር ነው። ልብስሽን እዚህ ጋር ታስቀምጫለሽ። ከዛ የቤቱን ቀዳዳ ማየት ነው፣ ነጋ አልነጋም። ጠዋት ተነስተሽ ትለብሻለሽ እናሽን ምን ምን ተዘጋጅተሽ። ከዛ ታላቅ ነው ይዞ የሚሄደው ወደ መስገጃ ቦታ፣ አብዳል ይባላል፣ ሜዳ ነው የሚሰገደው። እና ታላቅ ነው ይዞ የሚሄደው። እንግዲህ ታላቅ ራሱን ችሎ አንቺን ኃላፊነት የሚወስድ ከሆነ ነው። ካልሆነ ግን አባት ናቸው፣ አባትሽ ናቸው ተሰብስቦ ልጅ ሰብስቦ መሄደው። ያው በእግር ነው የምሄደው። ሀረር ትውልዴ ሀረር ነው እና እሱን ነው፣ እሱን አልረሳውም። አረፋም እንደዛው ነው፣ ግን አንድ አይነት ነው። አዲስ ልብስ ጋራ፣ ፀጉር መሰራት ጋራ፣ ሒና መቀባት ጋራ፣ ከጓደኞች ጋር ተሰብስበሽ ደግሞ ከሰላት በኋላ የጓደኛው ቤት ይኬዳል። ዒድ መሐለቅ ይባላል። ሐቀል ዒድ 10 ሳንቲምም ትሁን 25 ሳንቲም እንደ እንትኑ ሄደሽ ትወስጃለሽ። ሌላ ጊዜ ገንዘብ መቀበል በጣም ክልክል ነው፣ በጣም ክልክል ነው ከሰው። ዒድ ግን ሐቀል ዒድ ስለሆነ ሲሰጡሽ ትቀበያለሽ። Most probably አሁን ሳስበው ቤተሰብ ራሱ ልጄን በዒድ ገንዘብ ታውቀዋለሽ ወይ ታውቃታለሽ ወይ የሚባልበት ሁኔታ ለአክስት አጎት ምናምን ሲሆን እሱ ነው ዋናው። ከዛ ያንን ብር ሰብስበሽ እናትሽ ጋር ነው የምታስቀምጪው። የምታደርጊው ነው። ካልሆነ መጫወቻዎች አሉ የሚሸጡ፣ እሱን ትገዣለሽ እና በየሰፈሩ እሱን ይዘሽ ፊሽካ ነገር ምናምን እሱን ይዘሽ ያስጮሽ ሰፈሩን እንትን ማድረግ እሱ።
አይገርምም? ግን ብዙ ነገር እኮ ተቀራራቢ ነው። በየዘመኑ የተለያየ ትውልድ ቢኖርም ግን የሚቀራረቡ ነገሮች ይኖራሉ። አኒሳዬ አንቺ ጋር ልምጣ። አንቺ ደግሞ ሰው ማሳመር፣ የሰፈር ልጅ ማሳመርና ከረሜላ በጣም ነው የምትወጂው።
በጣም።
ከረሜላ ግን መያዝ ነበረብኝ ለአንቺ gift የሚሆን።
እሱን አስቤ ነበር፣ ጠብቄ ነበር። እኔም እንደዛው ነው እንግዲህ አስተዳደጌ። ያው የኢድ ነገር ታውቂያለሽ፣ በጣም ነው ደስ የሚለን ኢድ ሲመጣ። በተለይ እኔ ብስኩቱ ሲሰራ ልጆች የሰፈር ልጆቹን ሰብስቦ ጸጉራቸውን ማሳመር፣ ፊታቸውን በደንብ ማስተካከል፣ ልብሳቸውን በደንብ ትክክል ካልሆነ መስፋት።
ይሄ ግን የምናወራው ልጅ እያለሽ ነው።
በ13 ዓመቴም ሁሉ ይሄን ነገር አደርግ ነበር። ልብስ ሰፋ ነበር። የ13 ዓመት ልጅ ሆኜ ካልቻልኩት እናቴን ቁረጭ እላለሁ። ሰፍቼ የሰፈር ችግረኛ ልጆች ካሉ መልበስ አለባቸው፣ ግዴታ ነው። እና አባቴን 10 ሳንቲም ስጠኝ፣ 5 ሳንቲም ስጠኝ ብዬ ለልጆቹ ለእነኛ ልጆች መስጠት በጣም እወድ ነበረ። እነሱም ማስዋብ እወዳለሁ። ከረሜላ ደግሞ አባቴ በጣም አላህ ይርሃማቸው በጣም ብዙ ከረሜላ ነው የሚያመጡት ለኢድ ብስኩት ምናምን ቸር ነበሩና ያ ሲመጣ ግማሹ ከረሜላ ቦርሳ ውስጥ ነው የሚደበቀው። ለማን ነው? ለትምህርት ቤት የትምህርት ቤት ልጆች በቃ ኢዳቸው ነው የናኒሳ እንግዲህ በብዛት እንትን ስለሆኑ በቃ ኢድ ነው ይዛልን ትመጣለች።
ለማከፋፈል።
እዛ ክፍል ውስጥ አስተማሪው ሳይገባ ማደል ነው አንዳንድ ይኸው ነበር የኔ እንትን እና በጣም ወድ ነበር። ኢድ በዓል ማለት አዲስ ልብስ ሲለብሱ ልጆቹ ስታያቸው ደስ ብሏቸው የከረሜላ ወረቀት ተበትኖ እዛው መንገድ ላይ ስታዩ፣ አብሽ ውሃ ሲጠጡ በየቤቱ እየሄዱ እንትን ሲሉ ገንዘብ አሁን እንደሚሰጥ ደግሞ ተቀብለን በዛ ሰዓት ነው እንጂ በሌላ ጊዜ አትቀበይም፣ እንደታወቀ ነው። አንድ የሆኑ የኛ ሰፈር ነበሩ ሰይድ ካሳ የሚባሉ አላህ ይርሃማቸው። እሳቸው ቤት ሁሉም ልጅ ነው የሚሄደው። ምክንያቱ ገንዘብ ተቀምጦ ነው የሚቆየው። 10 10 ሳንቲም 25 25 ሳንቲም ይቀበላል። ያ ትዝታ ሁልጊዜም አይለቅሽም እና በዚህ ነበር እኛ የምናሳልፈው። ዒድ ለእኛ ሳምንቱን 15ቱን ዒድ ነው ለእኔ የዒድ ትዝታ እኔ እንጃ እስከ ወርም አይለቀኝም። ገና ሳይጀምር ጀምሮ እስከ ወር ድረስ አይለቀኝም።
ልብስ ደግሞ ከተገዛልንማ እኔ እንጃ በጣም ይርቃል አይደል ዒዱ?
አሁንም ለራሴው አንድ ነገር የግድ መግዛት አለብኝ። ለምን መሀረብ አትሆንም? አለበለዚያ ሆድ ይብሰኛል። አሁንም ጭምር።
አሁንም ድረስ የኢድ ቀን አዲስ ነገር መኖር አለበት።
የአንድ ነገር መሀረብም ትሁን ምንም ትሁን መግዛት አለብኝ። አንሳ ያስፈልጋታል አንድ ነገር ላለ።
አለ አንቺ ጋር ይሄድ?
እኔ ጋር የለም። በሚገርም ሁኔታ ግን አሁን ያሉ ልጆች የኔም ልጆችም ጋር የነበረ ጊዜ of course እኔ እንትን አለ የኢድ ሲሆን አዲስ ቀሚስ ልብስ ከተገዛ ኢዱ ሲደርስ ኢድ ማታ ሲሆን ነው እንጂ ማሳየት የምችለው ገዝቻለሁ ብዬ ማሳየት አልችልም። ምክንያቱም ይለብሱታል።
እስከ ኢድ አይቆይም።
አይ በፍጹም ኢድ ነው ዛሬ። ልጅ ሆነው ኢድ ዛሬ ነው ማማ ልብስ ገዝታ መታለች፣ ኢድ ነው ካለበስንበት ደግሞ አልብሽ ማን አሳያለሽ አልብሳለሁ። እሱ ነበረ። አሁን ግን የልጄ ልጆች ምናምን አሉ ምንም ያን ያህል እንትኑ ወንዶችም ስለሆኑ ሊሆን ይችላል አላውቅም። ምንም ያለ ኢድ መጣ ብሎ ይሄ ጉጉቱ ምናምኑ ለልብሱ አላየው። እኛ ጊዜ የነበረው ወሬው በሞላ ኢድ ነው። ኢድ ነው በደረሰ ነው። ረመዳንን የምትወጂው ለኢድ ልብስ ነው እና ጾማለሁ የምትይው የሚያለማምድሽ ኢድ ልብስ ማለት ከፈለገ ይጾማል ይሉሻል። ከዛ ትጾሚያለሽ። እኛ ጊዜ ያለን እናደርጋለን ወይ ሌላ ጥያቄ ነው። አሁን እነሱ ግን ኢድን እንድትወጂው ረመዳንን እንድትወጂው የሚያደርጉባቸው የራሳቸው እንትኖች አላቸው እና እሱ ይመስለኛል እኛ ጊዜ በጣም ጉጉቱን የሚጨምረው።
እንደ አሁን ልጆቼ የልጅ ልጆች እያልሽ ታነሺ ነበር እና ካነሳነው አይቀር የሁለት ልጆችና የሶስት የልጅ ልጆች አሉሽ፣ አያት ሆነሻል። በጣም ደስ ይላል። አኒሳ ደግሞ የሶስት ልጆች እናትና ሰባት የልጅ ልጅ ይመስላል ግን።
ማሻአላህ።
አሁን የእኛ ልጆች እና እኛ አስተዳደጋችን ይለያል። የእኛ ልጆች አሁን ሁሉም ነገር ቀርቦላቸዋል እና ለእነሱ አዲስ ነገር አይደለም። እና አሁን የኔ ልጆች ናይጄሪያ ሳሳድጋቸው ልብስ ምናምን ይገዛላቸዋል። ነገር ግን ይለብሱትና ልክ አንድ ሁለት ሰዎች ቤት ከሄድን በኋላ ያወጡታል። አውልቀው አዲሱን ልብስ በቃ ለእነሱ ሁልጊዜም አዲስ ልብስ አለ ስላለ ምንም እንትን አይሰጡትም። ወጥተው ሌላ ልብስ ለብሰው የበፊቱን ልብሳቸውን ኳስ መጫወት ይሄዳሉ። እና ለምንድን ነው እኛ እንግዲህ በአመት አንዴ ነው እንግዲህ እኛም በፊት የሚገዛው። እነኚህ ግን ሁልጊዜም ስለሚያገኙት for granted ነው የሚወስዱት ሁሉንም ነገር እና ያ ነገር ትንሽ እንትን ይለኛል። የእኛን እወዳለሁኝ እኔ።
ደስ የሚለውም ደግሞ ያ ሲሆን አይደል normal ቀን የሚገዛ ልብስና በዓል ከጓደኞች ጋር ለመስገድ ወደ ኢድ ስትሄጂ አዲስ ልብስ ታሳይ፣ ነገ የምንሄደው በአዲስ ልብስ ነው ስትይ የተለየ ድባብና ስሜት አለው። እስኪ ከኢድ ወሬያችን ትዝታችን ደግሞ መለስ ስንበልና በድሪያዬ ወደ አንቺ ልምጣ። እንግዲህ የመጀመሪያዋ ሙስሊም ሴት ጋዜጠኛ ነሽ። ወደ 28 ዓመት ሆኖሻል። እርግጥ ካቆምሽ ግን ደግሞ ለረጅም ዓመታት በጋዜጠኝነት ሙያ ውስጥ ኖረሻል። ሴትነት፣ ሙስሊም መሆን፣ ሙስሊም ደግሞ ሲኮን ሂጃብ የምንለው ነገር አለ። ጋዜጠኝነትና ሂጃብን በተያያዘ በጣም የምትወጁ ሙያ ነው። እዚህ ጋር ደግሞ ዲን የሚባለው ነገር አለ። በሁለቱ መካከል ያለ ትልቅ ፈተና ነበር መሀል ላይ፣ ትንሽ እናንሳው። አሁን ላይም እርግጥ ነው ከቅርብ ጊዜ ወዲህ ነው እንደው ትንሽ ረገብ ብሎ የመጣው እንጂ እኛም ባለንበትም ጊዜ ቢሆን ቀላል አልነበርም። የትኛው ሚዲያ ላይ ሂጃብ አድርገሽ መቀላቀል አትችይም። እስኪ እናንሳው፣ እሱን እናውራው። ሂጃብ ላይ ያለውን ነገር ብናነሳው ደስ ይለኛል።
ሂጃብ ላይ ያለው ነገር ምን መሰለሽ፣ አሁን ከሚዲያውን በፊት ምንድን ነው የሆነው መሰለሽ፣ በእኛ generation ላይ I think እንትን ዘመቻ የተካሄደብን ይመስለኛል። እኛም እኮ አለንበት፣ አስተዋጽኦ አድርገናል ሂጃብን በመጣል የእኛ generation አለበት። ለምን መሰለሽ፣ የአንቺ ባህል አያምርም፣ የሚያምረው የሌላ ባህል ነው የሚያምረው። እንደዚህ አይነት ነገር ለምሳሌ ልብስ ሰፌት ቤት ስንሄድ ፈልገሽ አንቺ የምትፈልጊውን አይደለም ዲዛይን አድርገሽ የምትሰጪው፣ ካታሎግ አይተሽ ነው የምትሰጪው። ካታሎግ አይተሽ ስትሰጪው ማንን appreciate እያደረግሽ ነው? ማን ነው ካታሎግ ላይ ያለው ያንን ያደረገው? የዛን ጊዜ እኛ በጣም በጣም ሐሪፍ መሆን ነው፣ ጎበዝ መሆን ነው። በዛ አድርገሽ አሰፍተሽ መልበስ ብዙም አልተጨነቅንም። እንዳሁኑ generation ካልዋሸሁ በስተቀረ ትተነው ነበር። እኛም ራሳችን አስተዋጽኦ አድርገናል እዛ ላይ። በኋላ ግን እኔ ባህሌ ነው ብለሽ ስትመለሺ የለም ልትመለሽ አትችይም የሚለው ደግሞ ኃይል ደግሞ ይመጣብሻል። እና እኔ አሁን ለምሳሌ ሬዲዮ ነበርኩ። ሬዲዮ ላይ ጋቢ ለበሽ፣ ሂጃብ ለበሽ፣ ቀሚስ ለበሽ ማንሽ የሚያውቅሽ የለም።
ሀሳብሽ ብቻ ነው የሚሻገረው።
እሱ ነው የሚሻገረው።
ከዚህ ቀደም ላይ አንድ ፕሮግራም የመድረክ ፕሮግራም ላይ ስታነሹ ሰምቼ ነበረ። ለመጀመሪያ ጊዜ ቲቪ ላይ ከሬዲዮ ጋዜጠኝነት ወጥተሽ ወደ ቲቪ ስትመጪ በሂጃብ ነበር ዜና ያነበብሽው። ከዛች moment አንሺና ገጠመኙንም አጋጣሚውንም አነስተን እናውራ።
መጀመሪያ ስወጣ በሂጃብ ወጣሁ። መጀመሪያ እንደውም ያቺ ሂጃብ እንትን ያለች አሁንም እኔ ፊልም edit ለማድረግ ነው የገባሁት። ቀኑ weekend ላይ ነው እና ድሪዕ ለብሼ ሂጃብ አድርጌ ነው የሄድኩት። እና ማሽን ላይ እንዳለሁ editing machine ላይ እየሰራሁ እያለሁ አዲስ ዜና መጣ። አሁን ዜናውን አላስታውሰውም፣ ማንም የለም፣ እኔ ነኝ ያለሁት። እና ዜና በድሪያ በአስቸኳይ በአስቸኳይ ግቢ ተባልኩ፣ ስቱዲዮ ማለት ነው። Rehearse እንኳን አላረኩም ያንን ዜና፣ on air ነው የገባሁት። እና እንደዛው እንደለበስኩ ነው ገብቼ እንትን ያደረግኩት ያነበብኩት። ከዛ interview የዛን ዕለት ነበረኝ ከና ያን ዩኒቨርሲቲ ዶክተር ናቸው። ያንኑ እንደለበስኩ ነው። እሳቸው ደግሞ በ blackboard ምን ያስረዳሉ፣ እኔም አብሬ እንደዚህ እያለ በቃ ዝም ብሎ class እንትን ነገር ይመስላል። እና በሚቀጥለው ቀን የመጣው የስልክ መዓት፣ ጣቢያውን የአረብ ጣቢያ ያረጋችሁት፣ የእስላም ጣቢያ ያረጋችሁት፣ ምንድናት እሷ? ለምንድነው እዛ ላይ የምትወጣው? ለምንድነው ሂጃብ የምትለብሰው? ከዛ እኔ ጠዋት ደግሞ ያው ማታ አምሽቼ ነው የገባሁት። ቀስ ብዬ ምንም የለኝም ብዬ ስመጣ ከበር ላይ ነው የተቀበሉኝ። ትላንትና አንቺ ምንድን ነው ለብሰሽ ወጣሽው? አሁን አልለበስኩም፣ የዛን ቀን ሂጃብ አልለበስኩም ሲሄድ በማግስቱ እንዲሁ ነው የሄድኩት። ምን ተፈጠረ? ትላንትና ምን አድርገሽ በምን ለብሰሽ ነው? ኦ ትላንትና ምን ነበረ ምናምን አልኩና እንትን ዶክተር ጥላሁንን interview አድርገሻል፣ እንደዚህ ዜና ሰርተሻል እና እንደ ኧረ እንደዚህማ ከሆነ ከዚህ በኋላ እኔ ያለ ሂጃብ አልወጣም፣ ይሄ ነው እንትኔ አልኩ። ከዛ ከየት ላምጣ? ጓደኛዬ ቤት በሩጫ።
ሂጃብ የለሽም?
የለኝም። ቤቴ ዘነበ ወርቅ እዚህ ነው። ቤቴ እዚህ ነው። እኔ ያለሁት መዘጋጃ ቤት ነው። እንትና እዛ እንትን ግቢ ጣሊያን ሰፈር እንደ ጓደኛ ሄድኩ። ሲሄድ እሷ ደግሞ አጥፋ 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 አጥባ ቁጭ አድርጋለች። እስቲ አንድ ፎጣ ስጭኝ አልኳት። ፎጣ ነው የምንለው እኛ ይሄንን። ምን ልታደርጊው አለች። የምለብሰው ያውልሽ እዛ ሶፋ ላይ ያለ መርጠሽ ውሰጂ። ዛሬ አጥቤያለሁ፣ ግን እንደ እንትን እንዳታደርግብኝ። አላደርግብሽም፣ አንቺ ማታ ይመጣልሻል። ሄጄ ገባሁ። ዜና አንባቢ ነኝ። አነበብኩ። አሁንም እንደዛ ሆነ። እኔ ከዚህ በኋላ ዜና የማነበው ፕሮግራም የምሰራው ፎጣ ለብሼ ነው። ያ የማይስማማ ከሆነ እናወርድሻለን አለኝ። ከእንትን እስከ ከቴሌቪዥኑ ማለት ነው እንዳልታይ። ምንድን ማውረድ ምንድን ነው አልኩት። እንዳትታይ ማድረግ ይቻላል እኮ። እኔ እኮ መርጫ አይደለም መርዳችሁ ነው ከሬዲዮ ያመጣችሁኝ። እኔ ለመመረጥም አይደለም፣ እኔም ተመርጬማ ድርሻዬን ወስጃለሁ። ምክንያቱም አግብቻለሁ። እኔማ ተመርጬማ ድርሻዬን ወስጃለሁ። አሁን ለመመረጥ አይደለም፣ እኔ ስራ ለመስራት ነው የመጣሁት። ያለ ሂጃብ አላነብም። ብቻ ደግሞ ሴት እኔ ብቻ ነበርኩኝ። በዛው ቀጠለ። አልገፋሁም። ብዙ ፕሮግራም የለቀኩበት ምክንያት ብዙ ብዙ ነገሮች አለው እና ያ ሂጃብ የገጠመኝ እሱ ነው።
የሚገርመው ግን መጀመሪያውኑም ሂጃብ አትለብሽም ነበረ።
አልለብስም።
ከዛ በኋላ የዛን ቀን ዜና ድንገት መግባት ስለነበረብሽ በሂጃብ ገባሽ። ሂጃቡ ከዛ በኋላ ቋሚ ሆኖ እንዲቀጥል ደግሞ እንደ አንድ ምክንያት ሆኗል። ምን ፈተናዎች፣ መቼስ ፈተናዎች ይኖሩታል፣ የምናነሳቸው ነገሮች አሉ።
አለው።
አኒሳዬም ወደ አንቺ እንመጣለን፣ ግን ደግሞ ፋታ እንውሰድና ተመልሰን እንመጣለን። ውድና የተከበራችሁ ተመልካቾቻችን በድጋሜ እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር እንዲሆንላችሁ እንመኛለን። አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን በድጋሚ እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ አደረሰን። ኢዱ ሙባረክ፣ ተቀበለላህ ሚና ወሚንኩም ሷሊሐል አዕማል። ኢድ 180 ላይ የምትገኙት በሚንበር ቲቪ አብራችሁን ስላላችሁ እናመሰግናችኋለን። ቆይታችንን እያደረግን ያለ ነው ከሁለት እናቶች ጋር ነው። በድርያ መሐመድና ሲራጅ ጋር ነው ቆይታ እያደረግን ያለ ነው።
አኒሳ
የእናትነት ወግ እያወራን እንደዚሁም ደግሞ ከህይወት ልምዶቻቸው እየተጋራን የልጅነት ትዝታዎቻቸውንም እንደዚሁ ወደ እናንተ እያሻገርን ነው ቆይታ እያደረግን ያለ ነው። በየቤታችሁ በያላችሁበት ከወዳጅ ዘመድ ጋር ሆናችሁ ኢድን ከኛ ጋር እያሳለፋችሁ ስላላችሁ ደስ ይለናል፣ እናመሰግናችኋለን። አሁንም ቆይታችሁን ከኛ ጋር አድርጉ። በድጋሚ እንኳን አደረሳችሁ። እንቀጥል አይደል ወጋችንን፣ እንመለሳለን ወደ ፈተናው። አኒሳዬ ወደ አንቺ ልምጣ። እንግዲህ 42 ዓመታት ያህል ባህር ማዶ ኖረሻል። ወደዚህ ሀገር ከመጣሽ ወደ 3 ዓመት ገደማ ሆኖሻል። በእርግጥ ግን ደግሞ ባለኝ ሙያ ባለኝ እውቀት ሀገሬን ማገልገል እፈልጋለሁ ብለሽ ነው የመጣሽውና እያገለገልሽ ነው ወይ የሚለውን እናነሳለን። ግን ደግሞ ትንሽ በትዝታ መለስ ስላድርግሽና እናውራ አንቺ ጋር። በጣም የሚገርመው የ12ኛ ክፍል መልቀቂያ ፈተና ከወሰድሽ በኋላ ነው ትዳር የመሰረትሽው። በልጅነትሽ ነው ያገባሽው። እንደው በልጅነት ማግባትሽን አይደለም ልናወራ የፈለግኩትኝ፣ አግብተሽ ወደ ውጭ ሀገር ነው የሄድሽው። የሚገርመው ግን አግብተሽ ወልደሽ ልጆችሽን ካሳደግሽ በኋላ ከ17 ዓመታት ከትምህርት ጋር ተለያይተሽ እንደገና ወደ ትምህርት ዓለም ተቀላቅለሽ ነበር። አግብቶ ከዛ ወልዶ ትምህርትን መቀላቀል ያን ያህል ላያስገርም ይችላል። ግን ደግሞ 17 ዓመት ያህል ቆይቶ ልጆችን የሆነ ቦታ ካደረሱ በኋላ እንደገና ወደ ኋላ ተመልሶ ትምህርት መጀመር እንዴት አሰብሽው? እንዴት አስኬድሽው? ምንስ ዓላማ ነበረሽ? የትኛውን ዓላማሽን ለማሳካት ነበረ ይሄን ሁሉ ጊዜ ተቀምጠሽ እንደገና ወደ ትምህርት ዓለም የተቀላቀልሽው?
Okay፣ ከመጀመሪያ እኔ ውስጥ የትምህርት መማርን በጣም ፈልግ ነበረ። ግን ልጆች አሉ፣ ህጻናቶች ስለነበሩ እነሱን መርዳት አለብኝ። እነሱን ትቼ ትምህርት ቤት መግባት ትንሽ ከበድ ይላል። ምክንያቱ እዚህ ጋር አንቺን አሻሽላለሁ ብለሽ እዚህ ጋር ደግሞ የባሰ ነገር ይመጣል ማለት ነው።
ግን እነሱን ሳስጠና ከእነሱ ጋር መማር ነበር ማለት ነው። ሁልጊዜ ከእነሱ ተለይቼ አላውቅም። ትምህርት ቤት ምሳ የምወስደው እኔ ነኝ። ከትምህርት ቤት ሲመጡ homework ማሰራውንም አላህ ይርሐሙ አባታቸውም እንዲሁ በጣም ይረዳ ነበር። በትምህርት በጣም እንትን value የሚሰጥ ነው። ከእነሱ ጋራ ያው እማር ነበር ለማለት እችላለሁ። ከዛ እኔ decide አደረኩ። ይህም በቃ ልጆቹ high school ጨርሰዋል፣ ትምህርት ቤት መግባት አለብኝ ብዬ ትምህርት ቤት ገባሁኝ። Special education እሱንም ያጠናሁበት ምክንያት አስቤበት ነው። ምክንያቱም ምን አለ ሀገራችን ውስጥ የሚያስፈልገው ነገር፣ ሌላው ነገር በሙሉ አለ፣ ግን special education like ለ autism፣ Down syndrome፣ cerebral palsy፣ አሁን ደግሞ በጣም የምፈልገውን learning disabilities እና gifted and talented የሚባለውን ነገር በጣም ሀገራችን ውስጥ በጣም ስለሚያስፈልግ በዛ በኩል፣ ምክንያቱ ተማሪዎች እዚህ ሀገር እኔ ባየሁት ቁጥር ትንሽ የሆነ በአስተማሪም በቤተሰብም በወላጅም ትንሽ የሆነ ችግሮች አሉ። ሌላ ጊዜ የማወራው ነው። ይሄኛውን ነገር መስራት አለብኝ በሚለው ነው የተማርኩት። ስማር ግን የመጀመሪያ ዓመት ላይ ሲሄድ በጣም ከባድ ነበር። ትምህርት ቤት ሲሄድ አንዴ እገባለሁ፣ እዛ ሆኜ ይሄ ለምን መጣሁኝ ይቅርብኝ ይሆን እላለሁ። ቤቴ ስደርስም አልቀርም እልና እሄዳለሁ። እንደዛ ስል በጣም እያጠናሁ አስተማሪዎች እዛው የጋና አስተማሪዎች ነበሩ። እየጻፍኩኝ ሄድና አርሙልኝ እላለሁ። በቃ እዛ ትምህርት ቤት ውስጥ በጣም አወቁኝ ማለት ነው። ይሄን አርሙልኝ ለማለት፣ ይሄን አርጉልኝ በማለት። ከዛ ሳጠና ምስል የመጀመሪያ ሴሚስተር ላይ የሆነ homework ተሰጠና የት እንደሚጀመር በምን እንደሚደረግ አላውቀውም። Library ገብቼ ባካችሁ እንዴት ነው የምጀምረው? የት ጋ ነው፣ የትኛውን መጽሐፍ ነው ብዬ አሳዩኝ። ከዛ ግን ራሴን በፍጹም እንደው መውደቅ አልወድም። እኔ አንደኛ ነገር መሸነፍ የሚባል ነገር ጭራሽ አልወድም ከተፈጥሮዬ ማለት ነው። እና እንደምንም አድርጌ first semester ላይ ጥሩ ውጤት አመጣ። አዎ፣ ምክንያቱ ደግሞ ከኛ ጋር ማየት የተሳናቸው፣ መስማት የተሳናቸው እሱም ከእነሱ ጋር እንወስድ ነበር ትምህርቱና ከፊት ነበር እኔ የምቀመጠው። እኔ ነኝ ደግሞ ትልቅ እዛ ውስጥ ያለሁት ማለት ነው። ከወጣቶች ልጆች ጋር ነው እንግዲህ መማር። እፊት እቀመጣለሁ፣ ቴፕ ይዤ እሄዳለሁ፣ ቀስ ብዬ እቀዳለሁኝ፣ ቀድቼ ቤቴ እሰማዋለሁኝ። እንዲህ እያደረግኩኝ በቃ በጥሩ ውጤት ሳልፍ 2 አመት፣ በ2 አመት ውስጥ በጣም ጥሩ grade ስለነበረኝ እቺ ቀጥታ direct እንትን ውስጥ መግባት አለባት። ደግሞ 6 አመት እዛው ነው የተማርኩት። እንደገና practice የሚያደረኩ 6 አመት።
6 ዓመት ያህል ተማርሽ? 6 ዓመት ያህል?
የመጀመሪያ 2 አመት ዲፕሎማ ወሰድኩ። ከዛ ወዲህ የ3 አመት የ first degree ን በ learning disability፣ በ autism እና በኦቲዝም ደግሞ በሁለት ወጣቶች research ን የሰራሁት በዛ ነው። ያንን ነገር አድርጌ ከዛም እዛም graduate አረኩኝ። ከዛ ወዲህ አዲስ አበባ ገባ ማለት ነው። ኢትዮጵያ ገባን። አንድ አመት እንዲህ እንደተቀመጥኩኝ DV አገኘኝ ማለት ነው። DV ሲያገኝ ከሀገር መሄዴ ውስጤን ጎዳው። ወደ አሜሪካ መሄዴን ደግሞ ፈለግኩት። ምክንያቱ ለሀገሬ ከሆነ እዛ ሄጄ ደግሞ እስኪ እዛ ደግሞ ያለውን እውቀት ልወቀው ብዬ እዛ ሄጄ ሄድኩኝ። እዛ በልጆች እንትን ላይ early childhood education እሱንም ላጥና ብዬ እሱን አጠና። በተለያየ ትምህርት ቤት ውስጥ ስለዚሁ ትምህርት ጥናት አደረግኩኝ ማለት ነው። በተለይ በ learning disabilities እና በ gifted and talented እነሱ እንትን እንዳይሉ ብዬ ብዙ አመት ሰራሁበት። ከዛም ወደ ሀገር የመጣው እዚሁም ሆኜ አላረፍኩኝም። ምክንያቱም በየጎረቤቱ እገባለሁ። እየገባሁኝ እናቶች ምንድን ናቸው፣ ልጆቹንስ እንዴት ነው የሚይዙት፣ ልጆቹ ምን ላይ ነው፣ ትምህርት ቤት መጥተው ለወላጆቻቸው ምንድን ነው የሚነግሩት፣ አስተማሪውስ ምንድን ነው የሚሰራው፣ ትክክለኛ አስተማሪዎች ናቸው ወይ የሚል ያ ብዙ ነገር አሁን ያ በጣም ያሳስበኛል። ምክንያቱም ሀገራችን በዚህ አይነት መንገድ መቀጠል የለባትም ነው የምለው።
ስለዚህ አንቺ የተማርሻቸው ነገሮች ከትምህርት ቤቶች ጋር አብረው የሚሰሩ አይነት ነገሮች ናቸው። ምክንያቱም ተማሪዎች ያላቸውን talent ማወቅ የሚችሉት ከልጅነት ጀምሮ ነው። ረጅሙን ሰዓትና ጊዜያቸው የሚያሳልፉት ደግሞ ትምህርት ቤት ውስጥ ነው። ስለዚህ እዛው ጋር ማወቅ እንዲችሉ ያላቸውን አቅምና ተሰጥኦ በግዴታ በተማሩበት መሄድ ሳይሆን ያላቸውን አቅምና ችሎታ ደግሞ አውቀው በዛ መንገድ ላይ እንዲሄዱ ማስቻል ነው። እግረ መንገድ ይህንንም ለመስራት ነው የመጣሽው።
በጣም ይህንን በጣም በጣም ለሀገሪቱ በጣም ያስፈልጋል።
መስራት ጀመርሽ ወይስ?
እኔም ወገኖቼ በዚህ አይነት መንገድ እንዲማሩና እንዲያዩ ነው የምፈልገው። ሀገራችን ትልቅ ትልቅ ነው ተስፋ ነው እኔ ያለኝ ለሀገራችን፣ ግን መስራት አለብን። ይህንንም ወላጅ ማገዝ አለበት፣ አስተማሪውን ማገዝ አለበት። አስተማሪዎችም ደግሞ በጣም qualified የሆኑ መሆን አለባቸው በጥናት። ይህንን እኔ በጣም አምንበታለሁ። እንደ እስከ መጨረሻ እስከ ጥግ ድረስ ሄጄ ማስተማር በጣም እፈልጋለሁ በየቦታው።
ብዙ ሴቶች የምንተችበት አንዱ ነገር ልክ ትዳር የሚባለውን ነገር ውስጥ ያንን ተቋም ውስጥ ከገባን በኋላ ራስን ማብቃት ወይ ደግሞ ራስን ማሳደግ በተለይ በትምህርት ላይ በቃ አበቃልን ብለን ነው የምንዘጋው። ግን ደግሞ ልጆቻችን ከኛ ምን ያህል እውቀት እንደሚፈልጉ ትልቅ ማሳያ ነው። አሁን ላይ የሚማሩ ልጆች ከኛ በላይ ናቸው።
አሁን ያሉት ልጆች ላስጠና ብትይ ከየት ታመጪዋለሽ? ያቅትሻል። ራስንም ከዛ ኩል ማብቃት የሚለውን ሀሳብ አምጥተሽ በጣም ከባድ ነው። 17 ዓመት ያህል ከተለያየሽ በኋላ ከትምህርት ጋር እንደገና እንደ አዲስ ራስን አብቅቶ ዛሬ ደግሞ ለሀገርሽ አሁን ያልሻቸውን ሙያዎች በተለይ ደግሞ talented ላይ በደንብ አልተሰሩም። በጣም ቆንጆ ነው። ባይሆን እየሰራሽበት ነው። ጀምረሽዋል ወይስ?
በየጎረቤት ልጆች፣ የ family ልጆች፣ አንዳንድ ልጆች ጋራ research እያረኩኝ ነው። ምንድን ነው፣ ከማን ላይ ነው ጥፋት? ተማሪው ላይ ነው? ወላጅ ላይ ነው ወይ? ወላጆቹ ሄደው ትምህርት ከአስተማሪና ወላጅን ያየሁት ነገር ወላጅና አስተማሪ መተሳሰር አለባቸው ባይ ነኝ። አንደኛ ደግሞ እኔ እንትን የሚለኝ negative attitude እንዳይኖር፣ ልጆቹን ደግሞ ንጹህ ወረቀት እንደሆኑ እኛ ያስቀመጥንላቸውን ነው የሚያመጡት። ስለዚህ ያንን ነገር ተባብረን የማንደርስበት ደረጃ አለ ብዬ አልልም፣ ግን መተቃቀፍ አለብን ማለት ነው። ተማሪና አስተማሪና ወላጅ አንድ ላይ መስራት አለበት ባይ ነኝ።
በጣም ይገርማል። ወደ አንቺ ልምጣ። ትንሽ ብታነሽልኝ ደስ ይለኛል ሂጃቡን በተመለከተ፣ ምክንያቱም ብዙ አመት የሰራሽው እርግጥ ነው 15 ዓመት ይመስለኛል በጋዜጠኝነት ሙያ የቆየሽው። የቲቪው ላይ ግን ብዙ አልቆየሽም።
2 ዓመት ብቻ ነው።
2 ዓመት ብቻ ነው። ስለዚህ አስራ ምናምን ዓመት ሬዲዮ ላይ ነው የቆየሽ የነበረው።
13 ሬዲዮ ላይ ነው።
ሬዲዮ መስራት ምንም አይነት ሙስሊም ሆንሽ ሴት ሆንሽ ያን ያህል ጫናና ፈተና አልነበረውም።
አይኖሩ እኔ ወይ observe አላረኩም ይሆናል እንጂ ብዙም አላየሁም። እሱን በሬዲዮ ላይ ያለው እንትን ነገር ሙስሊም መሆንሽ ሴት መሆንሽ፣ ምክንያቱም አሉ ሴቶች አብረን ነን ከወንዶቹ ጋር ስራ የምንሰራው አብረን ነው።
ሴትነት ጋር ብቻ ሳይሆን ያነሳሁት እኔ ከእምነት ጋር
ከእምነት ጋርም ለማወዳደር የምትችይው እኮ ማን አለ? እኔ ብቻ ነኝ ያለሁት።
ነገሩ በሰዓቱ ሙስሊም ሴት ጋዜጠኛ አንቺ ብቻ ነበር።
እኔ ብቻ ነኝ ያለሁት እና ስታወዳድሪ ነው ሌላ rival ሲኖር ነው የምታውቂው።
ምናልባት ግን ሙስሊም መሆንሽ ይታወቅ ነበረ እንዳልሽው። ለምሳሌ አሁን ላይ ብዙ ጊዜ ወደ ቲቪዎች ጋር ተወዳድረን ለመግባት ስንፈልግ፣ በሆኑ አጋጣሚዎች የሆነ ፕሮግራም መስራት ስንፈልግ መጀመሪያ እንዲህ የሚጋርደው ሂጃባችን ነው። አንቺ ጋር ግን ያ ግርዶሽ አልነበረም ስትታይ።
እኔ አይሽ የጀመርኩት እዚህ አይደለም፣ ሀረር ነው የጀመርኩት።
ሬዲዮ።
ሬዲዮ የጀመርኩት ሀረር 5 ዓመት ሰርቼ ነው የመጣሁት። ስለዚህ ሀረር እኛን ያለ ነው ቢመጣም
ቲቪ ላይ እንድናነሳ ፈልጌ ነው እኔ።
አዎ፣ ቲቪ ላይ ግን እንደውም ቲቪ እንደውም በጣም በጣም ብዙ አስቸጋሪ ነገሮች ነበሩት። አለባበስሽ ላይ አስቸጋሪ ነገር አለው። እዛ አንቺ ጋር የሚሰራው ሰው comment ያደርግብሻል። ከውጭ comment ይደረጋል። እንዳልኩሽ ሂጃብ comment ያስደርግ ነበረ። የምትለብሻቸው ልብሶች ላይ comment ይደረጋል። ለምንድን ነው በቃ መዘነጥ አለብሽ ዘንጠሽ። ምክንያቱም ከዛ በፊት ተጽዕኖ ነበረ። ሴቶች እንዲህ ያለበት Dressing code ም የተጻፈ ነገር አታይም፣ ግን ሴት ከሆነች እንደዚህ መልበስ አለባት፣ እንዲህ መዘነጥ አለባት የሚለው ነገር እንትኑ ነበረ።
መሆን አለባቸው ተብሎ። ዝነጣ የሚለውን ግን በ quotation mark አድርገን
በቅንፍ አስገብጪው በቅንፍ አስቀምጪ አንቺን ያልሆንሽው ነው እንድትሆኝም የሚጠበቅበት ሁኔታ ነበረ ሌሎች እና ያን መስበር መሰበር ነበረበት። ለእኔ ሂጃብ እንግዲህ እኔ ነኝ የጀመርኩት። ሌሎች የጀመሩ ልጆች ነበሩ ከኔ በኋላ በአስተዋዋቂነት link announcer ነት ምናምን የገቡ ልጆች ነበሩ። ሂጃብ አያደርጉም ነበር። እኛ ምን አጨቃጨቀን አይነት ነገር ነበረው። አንዷ አላህ ይርሐምሃ ሞታለች፣ ሌላው ውጭ ሄዳለች። ከኔ በኋላ የመጡ ልጆች ናቸው እና ምን አጨቃጨቀሽ ለምን አትታዩም የሚል ነገር። እኔ ደግሞ እንደሱ አይነት ነገር አይገዛኝም። ምክንያቱም እኔ ራሴን ክጄ ነው እንጂ identity ነው ይሄ የሚለውን ነገር ማሳወቅ ነበረብኝ። እንደዛም challenge አለሁ እና ሰበብ ተፈልጎ በተለይ እኔ ከቴሌቪዥን ሰበብ ተፈልጎ ከዛ እንድለቅ ነው የተደረገው።
ከቴሌቪዥን ማለት ነው።
ከቴሌቪዥን እንድለቀው ነው። እኔም ደግሞ በዛ ነው እና ሂጃብ መልበስን እኔ አሁን ሴቶቹን ሳያችሁ እናንተን ሴት ሙስሊም ጋዜጠኞችን ሳይ በፊት ማን ነው የጀመረው? ሶማሊኛ ፕሮግራም እና አፋርኛ ፕሮግራም ያሉ ልጆች ናቸው የጀመሩት እና እኔ ነኝ የፈነደቅኩት ሳያቸው ከነ ሂጃባቸው። ምክንያቱም ተጀመረ፣ ከዚህ በኋላ የሚያቆመው አይኖርም። ዜና አገልግሎት የሆነች ልጅ ነበረች፣ ሸምሲያ የምትባል ልጅ በኋላ የትኑር አሁን አታውቅም። እሷም ጀመረች። ምክንያቱም ቢሮችን ጎን ለጎን ነው እና እንደዚህ ነገሮች አሁን አሀ የሚለው ነገር ይመጣል። ገባሽ? አንዱ ሲጀምረው እንደዛ ሆነው እና ያ challenge ቀረና አሁን ቀረ ማለት አይቻልም። መክፋት ስላልተቻለ ተቀበሉት።
እንደዛ ብዬ ነው የምወስደው።
አዎ፣ ረጅም ጊዜ ላይ ምናልባትም ሂጃብ አድርጋ አንድ ሴት የትኛውም የቴሌቪዥን ጣቢያ ላይ መታየት አትችልም።
ቴሌቪዥን ጣቢያ እኔ ከለቀኩና ሙስሊም ሴቶች ከጀመርኩ በኋላ በጣም አቤቱታ ይመጣ የነበረው መስሪያ ቤቶች፣ የመንግስት መስሪያ ለመቀጠር።
እግረ መንገድ የሴቶችም ነገር ላይ ብዙ ሰርተሻል። ቅድም ስናነሳው ነበረ። HIV ላይ ሰርተሻል። የሙስሊም ሴቶችን በተለይ ደግሞ ከጥቃት ከመከላከል አንጻር ሰርተሻል። ከመጅሊስ ጋር አብረሽ የሰራሻቸው በርካታ ስራዎች አሉ። ምናልባት እንደውም እንደ አንድ show ይመስለኛል ከአንቺ ጋር ማለት ቆይታ የሚያስፈልገው በጣም አጭር ሰዓት ስላለን ያንን ማንሳት አንችልም። በእነዚህ ነገር ውስጥ ግን በቃ መስራት የምትፈልጊው ጋዜጠኝነት ነበረ። ሂጃብሽን አድርገሽ ግን የቲቪ መስኮት ላይ መቆየት ስላልቻልሽ ያንን ለቀሽ አሁን ወዳልናቸው ደግሞ ሌሎች ሴቶችን ወደ ማብቃትና የእነሱን ደግሞ ኃላፊነት ወደ መውሰድ አይነት ነገር ወስደሽው ነበር። ሳናነሳው ግን ባናልፍ ደስ የሚለኝ ነገር አክቲቪስት ነበርሽ። ምናልባት በአሁኑ ቋንቋ የማህበረሰብ አንቂ ተብለዋል እና የያኔው አክቲቪስት ከአሁኑ አክቲቪስት ጋር ሚናው አንድ ነው ወይስ የተለየ ነገር
አንድ ነው? ምንም እኮ አክቲቪስት አሁን political ሆነና ነው እንጂ አሁን ትርጉሙን negative እንትን የተወሰደው። ለምሳሌ አንቺ ስትጎጂ አላይም ካልኩ አንቺን የጎዳሽ ኃይል የትኛው ነው እየጎዳሽ ያለው? ያ ኃይል አንቺን እንዳይጎዳሽ እኔ ያንን ኃይል መቀስቀስ ማለት ነው። አትጉዳት፣ ይሄ ሰው ስለሆነች ይሄ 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 የሚገባት ነገር ነው እና አትጉዳት ማለት ነው አክቲቪስት። አሁን ለምሳሌ እኔ ራሴን አክቲቪስት በሴቶች ጉዳይ ላይ ብትወስጂ ለምሳሌ ህግ ባለሙያ ሴቶች ማህበር ነበረ እና በጣም ብዙ ሴቶች አቤቱታ ይመጡ ነበር። በጣም ብዙ ሴት፣ ከዛ ውስጥ በጣም ብዙ ሙስሊም ሴቶች ይመጣሉ። እኔ lawyer አይደለሁም ግን አባል ነኝ፣ associate member ነኝ እና ስብሰባዎች በነበሩ ጊዜ ሁሉ ይመጣል። ይሄ ጉዳይ ብቻዬን ነው የምከራከረው። ምክንያቱም እንዳልሽው ለሰፊ ጊዜ የሚወስድ ጉዳይ ነው። አክቲቪስት የሚባለውን ነገር አሁን አክቲቪስት ሲባል negative political ሆነ አሁን ባለው connotation አይደለም። ለአንቺ ለእሷ ለምን ይሄ ይሆንባታል? ለእኔ ለራሴም እኮ ነው፣ ለራሴም ጭምር እኮ ነው ይሄ ነገር።
ረጅሙን ዓመት ደግሞ ያሳለፍሽው አንቺ በተለይ ከልጅነት ጀምሮ ያው ትዳር ጎጆ ከመሰረትሽ በኋላ ከልጆችሽ ከባለቤትሽ ጋር ነው ያሳለፍሽው፣ በባህር ማዶ ነው ያሳለፍሽው። ኢድን ከቤተሰብ ውጭ ለመጀመሪያ ጊዜ ተሰልፍ የነበረውን ስሜት ታስታውሻለሽ? ድባቡ አንድ ነበረ?
አዎ፣ ናይጄሪያ በጣም ያከብራሉ ኢድ በዓልን፣ በጣም ነው የሚያከብሩት። አዎ።
ስለዚህ ብዙም የተለየ ነገር አልነበረም።
እንደኛ ምንድነው ብስኩት ከረሜላ ምናምን ነገር ሳይሆን ብር መስጠት ላይ ሄዶ ዚያራ ማድረግ፣ ስጋ ጥብስ አድርገው ለመጣው ሰው መስጠት፣ እዛ ላይ ነው የነሱ ኃይል። የእኛ ደግሞ ብስኩት ከረሜላ
ይሄ አብሮነት የምንለው ነገር መሰባሰብ፣ ዘመድ መጠያየቅ።
በጣም አላቸው። አዎ፣ በጣም ይጠያየቃሉ። በየቤቱ ከሰላት በኋላ በየቤቱ ዚያራ ያደርጋሉ። እኛም ተነስተን ልጆቻችንን ይዘን በየቦታው ነው የምንዞረው።
መርሃባ፣ በጣም ደስ ይላል።
በነገራችን ላይ የኢድ የመጀመሪያ ከቤት መውጣት ስትይ መጀመሪያ ከቤት ውጭ ኢድ ያከበርኩት አስመራ ነው እና ልብሴን ለብሼ ዝንጥ ብዬ ኢድ መስገድ ልሄድ ማለት ነው። መስጊድ አለ። ኢድ የት ነው የምሰገደው ብዬ ስጠይቅ ስሙን ረሳሁት። መስጊዱ ትልቅ መስጊድ ነው። ልክ እንትናን ይመስላል መስጊዱ። አሁን ሳስታውሰው አስመራ ያለው መስጊድ
መስጊድ ጃማ።
የህንዱን መስጊድ ያ ትልቁን እና ደስ ይላል። ሲሄድ ብቻዬን ነኝ።
ሴት አትወጣ አትሰግድማ።
አንድ ሴት የለም። ወንዶቹ ናቸው እንዲህ ሰልፍ ይዘው ሰላት የሚሰግዱት። ከዛ ምንም አላልኩም እያለቀስኩ ወደ ቤት እና ደውዬ እኔ ልመጣ ነው። ለምን ኢድ የማይከበርበት ሀገር
ሴት እኮ አትወጣም ለሰላት አይደል እንዴ?
እና እሱን አረሳም ልልሽ ነው። Anyway የእሷን ጥያቄ እንትን አይተሻል።
የኢድ ግን ሴቶች እኮ እዚህ እናቶቻችን የመስጊድ አይሄዱም ነበር ድሮ። ማንም እናት የምትወጣል በኋላ ነው የተለመደው።
ውይ ግን ደግሞ ኢድ ደግሞ እኛ ካልሄድን ልጅ
በእኛ ጊዜ ነው፣ በእናንተ ጊዜ ምናምን እንጂ እናቶቻችን አይወጡም ነበረ።
እናቶች ቤት የምትቀመጠው እኛ
መስጊድ አይሄዱም።
እኛማ እንደ ልብሳችንን የት ልንለብሰው እዛ ካልለበስ ነው።
አዎ፣ እናንተ አሁን የእናቶቻችን ግን አባት ነው እንጂ የሚሄደው መስጊድ ምናምን፣ እናቶች ቤት ነው የሚጠብቁ፣ ለባብሰው ይጠብቃሉ።
ቤት ነበር
በቃ ልክ እንደ አዲስ እንትን ባሎቻቸው ሲመጡ ልክ እንደማይታወቅ እንደገና አዎ፣ ኢድ ሙባረክ ይባባላሉ።
ይተቃቀፋሉ።
ሽቶ እናቴ ይዛ በእንዲህ የሚነሰነስ ሽቶ ሁልጊዜ ተሞልቶ ይቀመጣል። ማታ በቃ አባቴም ሲመጣ ተነሰንሳ፣ እንግዳው ሲመጣ ተነሰንስለታለች። ለመጣው ልጁ ምኑም እሱ ሲሞላ ሲነሰነስ ነው የሚውለው።
በጣም ይገርማል። ውድና የተከበራችሁ ተመልካቾቻችን በድጋሚ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። ከእንግዶቼ ጋር ያለኝ ቆይታ አላለቀም። ስንመለስ የምናነሳቸው ደግሞ ወጎች ይኖሩናል። አሁንም በያላችሁበት በዓልን እያሳለፋችሁ ቆይታችሁን ከኛ ጋር አድርጉ። ጥሩ ቆይታ እያደረግን ነው።
በጣም በጣም ደስ የሚል ተመችቶናል።
ተመችቷችኋል?
በጣም ደስ በጣም ደስ ይላል ነው።
የእናትና የልጅ ወግ አይደል? ጠያቂና ተጠያቂ እንዴት ነው?
እንግዲህ አንቺ ነሽ የምትመዝኝው።
እንዴ መዛኝማ አንቺ ነሽ እንጂ።
እኔማ መልሻለሁ። ነገ ሳየው ነዋ።
ቤት ነሽ ስታዩ?
ቤት ሆኜ ሳየው ምን ነካኝ ማለት ልል እችላለሁ። ኦሮ ቆንጆ እንትን አለ።
አይ ጠያቂማ ስትሆኝማ እኮ ያው ጥያቄዎችን ነው ጠያቂውን ነው የምታስተንትኙ። ለዛ ብዬ ነው። ለማንኛውም እንቀጥላለን ወጋችን።
እንግዲህ አንቺ ነሽ የምትነግሪኝ እና እነሱ።
መርሐባ እንቀጥል። እንግዲህ በድሪያዬ በአንቺ የስራ ዘመንሽ ላይ እንግዲህ በሴትነትሽና በእስልምና ውስጥ ያሳለፍሻቸው በርካታ ነገሮች አሉ።
አሁን እናንተ የምትሰሩት የዒድ ፕሮግራም ነው ስራ እንድለቅ ያደረገኝና ሰፊ ነው ታሪኩ። የረመዳን ክብር፣ የዒድ ሳይሆን የረመዳን ክብር በሚል አንድ ፕሮግራም ሰርቼ ነበር ቴሌቪዥን ላይ እና ማታ ይተላለፋል ተብሎ ጠዋት ነው የተከለከልኩት። አይተላለፍም ተብሎ ስከለከል ጥዬ ሄድኩ።
ለምን ተከለከለ?
የእስልምና ፕሮግራም ነው እና የተባለው የዛን ጊዜ የነበረው ሰው ያለው ከሳውዲዎች ጥቅም ለማግኘት ተብሎ ነው፣ የአረቦች ጥቅም ለማግኘት ተብሎ ነው እንጂ ያገናኙት አልገባሽ ከዛ ጋር እና በዛም ጭምር ነው ጥዬው የሄድኩት። የሂጃቡ ጉዳይ እጅ ተሰጣተን ተማምነን እኔም ሳደርግ ላደርግ ሳላደርግም ስላላደርግ ትተነው ነበረ። ግን የመጀመር ቴሌቪዥን ጥዬ የሄድኩበት ፕሮግራም ሶስት documentary ነው፣ ዝም ብሎ ፕሮግራም አልነበረም። ምክንያቱም ስለ ረመዳን ሰው ያለው ግንዛቤ፣ ሙስሊሙ ህብረተሰብ ምን ያደርጋል በረመዳን ወቅት የሚለውን ይዤ ነው። ቀን ጾሞ ይውላል፣ ይሰግዳል፣ ተራዊሕ ይሰግዳል፣ ከዛ ቁርአን ይቀራል፣ ኢባዳ ያደርጋል። ሌሊቱ በዛ ነው የሚያልፈው እንጂ ስትበሉ ነው የምታድሩት የሚለውን አማርኛ እንዳልሆነ እና የመጅሊስም እጅ አለበት ስሰራው ፕሮግራሙን፣ ሌሎች ሀብታሞችም አሉበት። ከሰራሁ በኋላ ጁምዓ ማታ ነበረ ይተላለፋል ብለን just የ2 ደቂቃ ጉዳይ ነበረች የቀረችኝ ትራዊሕ ማስገባት። Fake ትራዊሕ ነበረ የሰራሁት documentary ላይ። እሱን አስገባለሁ ብዬ መስጊድ ሄጄ ማታ አምሽቼ ሰርቼ መጥቼ እሷን ላስገባ ስቀመጥ ነው አይተላለፍም ይሄ ፕሮግራም ቀርቷል የተባልኩት። ይሄ ካልተላለፈ እኔም ቴሌቪዥን አልሰራም።
እስከ ቅርብ ነገሮች ላይ እስከ ቅርብ ዓመታት ድረስም የዒድ ፕሮግራም ተብለው የሚሰሩ የትኛውም ጣቢያ ላይ የሚሰሩ ፕሮግራሞች እስልምናን የሚወክሉ አልነበሩም። ወይ ደግሞ ትክክለኛ የእስልምና እምነት ተከታዮች የሚያከብሩትን የኢድን በዓል ስርዓትም ወጉንም የጠበቀ አይደለም። ግን ደግሞ አስለምደውናል።
ያንን ፕሮግራም ስንሰራ እኔ ነኝ መጀመሪያ፣ አሁንም መጀመሪያ የሆንኩት። የዒድ አንድ መውሊድ ሰርቻለሁ፣ የረመዳን ሰርቻለሁ፣ የዒድ ሰርቻለሁ፣ የዓረፋ ሰርቻለሁ። 50 50 ደቂቃ ነው የሰራሁት ሁሉንም። ሁለተኛው ረመዳን ሲመጣና ይህን documentary ስሰራው ያኔ የችኮላ ነበረ። ይሄኛውን ስሰራው ግን አስቤበት ነው የሰራሁት። ይሄን ፕሮግራም ከሰራሁት በኋላ የለም አይተላለፍም ተባለ። ነገሩን አጮህኩት፣ ሚኒስትሮች ጋር ምኖች ጋር ሁሉም ጋር አጮህኩትና ጥያቄው መጣባቸው። ቴሌቪዥን ምን ሲመጣ ምን ውሳኔ ያሳልፋሉ? የኢድ ፕሮግራም ከ10 ደቂቃ በላይ መተላለፍ አይችልም። የቀረው መዝናኛ ነው እና ይሄ መዝናኛ ፕሮግራም ነው። ህዝቡ እየተደሰተ ባለበት ሰዓት ላይ የ50 ደቂቃ፣ የ40 ደቂቃ፣ የ30 ደቂቃ ምናምን ፕሮግራም አይቻልም። የኢድ ፕሮግራም ስግደቱ አንድ ሆኖ 10 ደቂቃ ብቻ ነው ማስተላለፍ የምትችለው ተባለ። ተሰጥቶታል። እኔ ጥዬ ሄጃለሁ። እና እኔ የዛን ቀን ኢድን እንዴት ነው ልብስ ሁሉ ገዝቼ ተዘጋጅቻለሁ፣ የኢድ ልብስ ብዬ የማቀርበው እንደዛ አይነት
Host የምታደርጊበትም ማለት ነው።
ከዛ ሲቀር እኔ ኢድ ዛሬ ብቻዬን ነው ቤት የማከብረው ብዬ ወንድሜም ባለቤቴም ልጆቹን ይዘው ሄደዋል። አላህ ይርሐመው ሁለቱም።
እኔ ብቻዬን ነበርኩ ቤት። ምክንያቱም የሚቀርበውን ኢድ ፕሮግራም ለማየት ብዬ just ከ10 ደቂቃ በኋላ ዘፈን ሲጀምር እዚህ ነው ቤቴ ብዬሻለሁ። እንዳሁኑም ታክሲ ያለ አይምሰልሽ። ከዛ ግቢ ወጥቼ 2 ኪሎ ሜትር ነው እስከ ታክሲ ቦታ፣ እስከ ዘነበ ወርቅ ሆስፒታል። ምን አድርጌ ነው walk አድርጌ ወንድሜ ቤት የምሄደው? ቤቴ ምንም የለም። ማየት ብቻ ነው የፈለግኩት፣ እልሁ ስለነበረኝ ማለት ነው። በኋላ ደወልኩና ኧረ በእናታችሁ ኑና ውሰዱኝ። ምን ኢድ ፕሮግራም ያለው ሂዱልኝ አላልሽም እንዴ? አየው ልብ ብላችሁ ከሆነ 10 ደቂቃ መስጊድ ሰላቱ፣ ከዛ ዝክር ምናምን ይደረጋል። ከዛ በኋላ ዘፈን ነው የሚቀጥለው፣ የተለያዩ ፕሮግራሞች እና በዛ ነው ጥዬ ሄድኩት ልልሽ ነው። ቴሌቪዥን የተውኩት በዛ ነው።
መርሐባ። እንግዲህ አንሰነባበት ነው። አኒሳዬ፣ ልጆችሽ ከሀገር ውጭ አሉ፣ የልጅ ልጆችሽም እንደዚሁ ከሀገር ውጭ ነው ያሉትና እግረ መንገድ ለቤተሰቦችሽም፣ ለምትወጃቸው ለጓደኞችሽም በአጠቃላይ የእንኳን አደረሳችሁ መልእክት በዚህ አጋጣሚ አድርሽልን።
እስልምና ተከታይ ለሆኑት በሙሉ እንኳን አደረሳችሁ። ሁላችንም እንኳን እኔም እዚሁ ሀገር መጥቼ ይህንን መልእክት በማስተላለፌ በጣም የላቀ ደስታ ነው ያለኝ። አመሰግናለሁ።
እናመሰግናለን። እንግዲህ ለልጆቼም፣ ለልጅ ልጆቼም፣ ለወንድሞቼም፣ እህቶቼም ዒድ ሙባረክ እላለሁ። ሁላችንም እንኳን በሰላም አደረሰን። ለመላው ሙስሊም ህብረተሰብ የሰላም የእድገት ጊዜ ያድርግልን ነው የምመኘው።
በጣም አመሰግናለሁ ስለመጣችሁ፣ በጣም ደስ ብሎኛል። ብንጫወት ብናወራ ብዙ ወጎች ነበሩን፣ ግን ደግሞ እዚሁ ጋር ልናሳርግ ግድ ሆኖብናል። ግን ስለመጣችሁ በጣም ደስ ብሎኛል። ኢድንም ከኛ ጋር ስላሳለፋችሁ እንደዚሁ ደስተኞች ነን። አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። በድጋሚ እናንተንም እንኳን አደረሳችሁ ለማለት እወዳለሁኝ።
እኛም እንኳን
እንኳን አብሮ አደረሰን።
በዓሉ የሰላም የፍቅር
ስለጋበዝሽን በጣም ደስ ብሎናል። ልባችንን ማውራት ችለናል።
ሀገራችንን ሰላም ያድርግልን።
አሜን አሜን።
ልጆቹን ሰላም።
የስራችሁንም ወድንላችኋል።
አልሐምዱሊላህ።
አዎ፣ እዛ ሲሆን እኔ legacy ነው ብዬ ነው የምለው። ሴቶቹን እንደዚህ ሳይ፣ ሙስሊም ወንዶችም እንደዚህ ሲሰሩ ምናምን ሳይ ይሄ የእኔ legacy ነው እላለሁ።
እውነት ነው፣ እውነት ነው።
እና አልነበረንም ከዚህ በፊት፣ ግን ነገሮች ቀስ ብለው ነው የሚመጡትና እድገቱን ሳየው እመኘው የነበሩ ነገሮች ናቸው። እኔ አሁን ሚዲያ ላይ እኒህን ነገሮች ብሰራቸው ብዬ የምመኛቸውን ነገሮች ስላየው በጣም ነው ደስ የሚለኝ።
አሁን አንቺ ባሰብሻቸው መልኩ የትኛውም የቴሌቪዥን ጣቢያዎች ላይ ብትሄጂ የኢድ ቀን ኢድን የሚመስሉ፣ እኛን የሚመስሉ ነገሮች በደንብ እየተሰሩ ነው ያለው።
ቤቴም ውስጥ ነው እንጂ ቻናል ሸጥ እያደረግሽ ታያለሽ።
እንደውም በአማራጭ አይደለ የትኛውን ሊያያጓጓሽ ታያለሽ። በጣም ደስ ይላል። ውድና የተከበራችሁ ተመልካቾቻችን፣ ኢድ 180ችን ከሁለት እናቶቼ ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት በዓሉ የሰላም የፍቅር እንዲሆንላችሁ እንመኛለን። ኢዱ ሙባረክ። ተቀበለ ላህ ሚና ወሚንኩም ሷሊሐል አዕማል። መልካም በዓል ይሆንላችሁ።